ሆይ፣ ምስጋናችን በዚህ ማለዳ ደግሞ ወደ ማደሪያህ ይግባል። አንተ አምላክ ነህ፣ አንተ ብርቱ ነህ፣ አንተ ዘላለማዊ ነህ። ብቻህን ሞትን ድል ነስተሃል። ብቻህን ሞቴ ለሰው ልጅ ኃጢአትና በደል ወደ ምድር መጥቴ ሞታችን ሞቴ ሞትን ድል አድርጌ የተነሳ ኃያል አምላክ እግዚአብሔር ሆይ እጅግ አድርገን እናመሰግናለን። ዛሬ ደግሞ ምሕረቲ በዝቶልን ቸርነቲ በዝቶልን እንደ ሕዝብ ሰላም ወጥተን እንገባለን። እንደ ቤተሰብ ሰላም ወጥተን እንገባለን። እንደ ግለሰብ ሰላም ወጥተን እንገባለን። ይህን ያደረገልን ምሕረቲ ለዘላለም ይባረክ። እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ ሆይ እጅግ አድርጌ አመሰግናለሁ። አገራችን ኢትዮጵያን አሁንም ትረዳን ዘንድ እግዚአብሔር ሆይ ሕዝባችን እግዚአብሔር ሆይ በሰሜን፣ በደቡብ፣ በምዕራብ፣ በምስራቅ ያሉትን ሕዝቦቻችን እግዚአብሔር ሆይ ከምሕረት የተነሳ ሕዝባችን ትጠብቅልን ዘንድ እግዚአብሔር ሆይ ነጋዴ በሰላም ነግዶ እንዲገባ፣ ገበሬ በሰላም ሰርቶ እንዲገባ፣ መንግስት ሰራተኛ በሰላም ውሎ እንዲገባ አቤቱ እግዚአብሔር ሆይ አንተ ጠበቃ ከሕዝብ ጋር እንዲሆን በጌታ በኢየሱስ ክርስቶስ ስም ጸለይኩት። እንግዲህ ዛሬ ደግሞ እግዚአብሔር ዘመናችሁን ይባርክልኝ ወንድሞቼና እህቶቼ ሆይ። ይህም ቪዲዮ የምትከታተሉ ሁል ጊዜ ስለ እናንተ እግዚአብሔርን አመሰግናለሁ። ምክንያቱም ወንጌል ድጋፍ ያስፈልጋል። ወንጌል ስንሰራ እጅ ለእጅ ተያይዘን ነው። አንድ ሰው ወንጌልን አይሰራም በምድር ላይ። ሁሉም የተሰጠን ጸጋ አለ፣ ልዩ ልዩ ጸጋ አለ፣ ልዩ ልዩ ስጦታ አለ። እግዚአብሔር እንደረዳኑ መጠን ወንጌልን ለትውልድ እናደርሳለን። እናንተም እያደረሳችሁ ስላላችሁ፣ ወንጌል ስርጭት እየወጣችሁ፣ ስለ ወንጌል እየተጋደላችሁ፣ ስለ እውነትን የምትናገሩ፣ ክርስቶስን የምትተርኩ ወንድሞቼና እህቶቼ በኢትዮጵያ ምድር ላይ ያላችሁ ስለ እናንተ አጥብቄ እግዚአብሔርን አመሰግናለሁ። ደግሞም ዛሬ ሁል ጊዜ የምናስተላልፈው የእግዚአብሔር ቃልና የእግዚአብሔር ቸርነት ብቻ ነው። ምክንያቱም በዚህ ምድር ላይ እንግዳና መጻተኛ ነን። መቼ እንደምንሄድ አናቆም። ስለዚህ ትጋት ያስፈልጋል። ለትውልድ ስለ ክርስቶስ መናገርና ቸርነቱንና ጌትነቱን ልንተርክለት ይገባናል። ያልሰሙት እንዲሰሙ፣ ያላወቁት የክርስቶስን ፍቅር እንዲያውቁ እኛን እግዚአብሔር አንደበታችን ከተጠቀመ፣ አእምሯችን ከተጠቀመ እኛ እንናገራለን። ስሙ ለዘላለም ይባረክ። ስለዚህ ሁል ጊዜ ከመናገር አንቆጠብም። የእግዚአብሔርን ቸርነት ከመናገር አንቆጠብም። የእግዚአብሔርን ደግነት ከመናገር አንቆጥብም። ምክንያቱም የሚያድን ሰው ልጅ የሚያድን ከክርስቶስ ውጪ ሌላ የለም። ለዚህ ነው እውነትም መንገድም እኔ ነኝ፣ እናንተ ሸክም የከበደባችሁ ደካሞች ኑ ወደ እኔ፣ እኔም አሳርፋችኋለሁ የሚለው። የትኛውም አምልኮ የትኛውም አማልክት ከመከራ የሚያሳርፍ የለም። የትኛውም አማልክት ከሞት የሚያድን የለም። የነገስታት ሁሉ ንጉሥ ግን፣ የጌቶቹ ሁሉ ጌታ ግን ከሞት ያድናል፣ ከመከራ ያድናል፣ ከበሽታ ያድናል። በእርሱ ያመኑት ሁሉ የታደሉ ናቸው ብዬ አስባለሁ። ስሙ ለዘላለም ይባረክ። እግዚአብሔርን ተስፋ የሚያደርጉ፣ እግዚአብሔርን ከልባቸው ከእውነታቸው የሚያምን ሕዝብ እጅግም የታደለ ሕዝብ ነው። እግዚአብሔር ባለጠጋ አድርጎ የፈጠረ ሕዝብ ነው ብዬ አስባለሁ። ዛሬ ደግሞ እግዚአብሔር በውስጤ እግዚአብሔር መንፈስ ያስቀመጠው ማቴዎስ 18 ላይ የሚገኝ ቃል ነው። ይህ ቃል ጌታ ኢየሱስ ክርስቶስን ደቀ መዛሙርቶቹ አንድ ነገር ሲጠይቁት እናያለን። ጌታ ኢየሱስ ክርስቶስን እንዲህ ብሎ ጠየቁት። ጌታ ሆይ፣ በመንግሥተ ሰማያት ከሁሉ የሚበልጥ ማን ሲሆን ብሎ ጌታ ኢየሱስ ክርስቶስ ሲጠይቁት እናያለን። በመንግሥተ ሰማያት ከሁሉ የሚበልጥ ማን ይሆን ብሎ ጌታ ኢየሱስ ክርስቶስን ጠየቁት። ስሙ ለዘላለም ይባረክ። እርሱ ግን መልሶ ሕፃናትን በመሃላቸው አቆመና እውነት እላችኋለሁ እንደነዚህ ሕፃናት ካልሆናችሁ በቀር የእግዚአብሔርን መንግሥት ከቶም አትገቧትም ብሎ ሲመልስላቸው እናያለን። እንደ ሕፃናት፣ ሕፃናት ምንም አያውቁም። ሕፃናትን ስትመለከቱ ሕፃናት ተንኮልን አያውቁም። ሕፃናት ዛሬ ተጣልቶ ነገ ይታረቃሉ።
ሕፃናት ዛሬ ተነጋግሮ ነገ አብሮ ይጫወታሉ። እንደ ሕፃናት ልብ ካልሆናችሁ በቀር፣ ልባችሁ እንደ ሕፃናት ካልሆነ በቀር፣ ልባችሁ እንደነዚህ ሕፃናት ዝቅ ብሎ ካልተዋረደው በቀር የእግዚአብሔርን መንግሥት አትገባትም ብሎ ሲመልስላቸው እናያለን። ዛሬም እንዲሁ ነው። በምድር ላይ ስንኖር ልባችን እንደ ሕፃን መሆን አለብን። በዚህ ምድር ላይ ስንኖር ክፋትንና የትኛውም ተንኮል ብልጣብልጥነትን ትተን ዝቅ ማለት ይገባናል። ዝቅ ስንል ራሳችን በእግዚአብሔር ፊት ስናዋርድ እግዚአብሔር በእኛ ላይ ይከብራል። በእኛ ላይ አልፎ ትውልድን ያድናል። በእኛ ላይ አልፎ የትውልድን ታሪክ ይቀይራል። ስሙ ለዘላለም ይባረክ። አንተ ስትኮፈስ እግዚአብሔር መንፈስ በአንተ ላይ አይሰራም። ምክንያቱም እግዚአብሔር መንፈስ ትሁት የሆኑ ሰዎችን ይፈልጋል። ዝቅ የሚሉ ሰዎችን ይፈልጋል። ራሳቸውን የሚያዋርዱትን ይፈልጋል። ምክንያቱም እሱ በእነሱ ላይ አልፎ ሊከብር ስለሚፈልግ፣ እርሱ በእነሱ ላይ አልፎ ለትውልድ ታሪክን፣ ትውልድን ከመርገም፣ ትውልድን ከጨለማ ሊያድን ስለሚፈልግ እግዚአብሔር መንፈስ ትሁት ሰዎችን ይፈልጋል። ስሙ ለዘላለም ይባረክ። በመንግሥተ ሰማያት ከሁሉ የሚበልጥ ማን ሲሆን ብሎ ጠየቁት ይላል። ማን ሲሆን? አየ፣ ዛሬም እግዚአብሔርን መንግሥት የሚገባ ማን ይሆን? ዛሬስ ለእግዚአብሔርን ልብ ደስ ያሰኘ ማን ይሆን ብለን እናስብ ይሆን ይችላል። እርሱ ግን እግዚአብሔር ቃል እንደሚለው እንደ ሕፃናት ልብ ያለ ሰው ሊሆን ይችላል። ስሙ ለዘላለም ይባረክ። እውነት እውነት እላችኋለሁ እንደነዚህ ሕፃናት ራስን ካላዋረዳችሁ የእግዚአብሔርን መንግሥት አትገቡም አላቸው። የእግዚአብሔርን መንግሥት አታያቱም አላቸው። ስሙ ይባረክ። ለዚህ ነው የዋህ መሆን የሚያስፈልገው። ለዚህ ነው ቸር መሆን የሚያስፈልገው። ለዚህ ነው በደግነትና በቸርነት ልንገለጥ የሚያስፈልገን። በምድር ላይ ስንኖር ስንሰራ ገንዘብ፣ ደግነት በገንዘብ ብቻ አይገለጥም። ገንዘብ ስለሰጠን በመስጠት ብቻ አይደለም። ስንሰራ በቸርነት በደግነት ልንሰራ ይገባናል። በተቀጠርንበት ስፍራ ላይ እግዚአብሔርን በመፍራት እግዚአብሔርን በመውደድ ቸርነትን ልናሳይ ይገባናል። ስሙ ለዘላለም ይባረክ። አንዳንዱ እየተኮፈሰ ይሰራል። እኔ በዚህ ስራ ዓለም ላይ ብዙ ሰዎችን ይገጥመኛልና አንዳንዱ ባለው እግዚአብሔር በሰጠው ነገር ትምክት አድርጎ ሲኮፈስና ራሱን የበላይ ሲያደርግ አያለሁ። ይሄ በእግዚአብሔር ፊት የተዋረደ ነው። እግዚአብሔር አይፈልግም። ጥበብን የሚሰጥ እርሱ ነው። ማስተዋልን የሚሰጥ እርሱ ነው። በእርሱ የሚመካ በእግዚአብሔር ይመካ ተብሎ እንደተጻፈው በተሰጠ ሳይሆን በሰጪው ልትመካ ይገባል። በዚህ ምድር ላይ ስትኖር በተሰጠው ነገር ከተመካ ወንድም ይወርቅሃል። በተሰጠ ነገር ከተመካ ተዋርደሃል። በሰጪው ስትመካ ግን እየጨመርክ ነው የምትሄደው፣ እየለመለምክ ነው የምትሄደው። እግዚአብሔር ከአንተ ጋር መሆኑ በዚህ ምድርም እየመሰከረልህ ከአንተ ጋር መሆኑ በሁሉም ነገር እግዚአብሔር ከአንተ ጋር መሆኑ እየመሰከረልህ ይሄዳል ማለት ነው። ስሙ ለዘላለም ይባረክ። ሕፃናትን አምጥቶ በመሃላቸው አቆመ ይላል። ሕፃናት ተንኮልን አያውቁም። ሕፃናት ምቀኝነትን አያውቁም። ሕፃናት ዛሬ ተጣልቶ ነገ ይታረቃሉ። ለዚህ ነው ጌታችን መድኃኒታችን ኢየሱስ ክርስቶስ ሕፃናትን የተጠቀመ ማለት ነው። ልባችን እንደ ሕፃን ሊሆን ይገባል። ዛሬም ቢሆን ለእግዚአብሔር ተገዢ ነን የምንለው ከሆነ ልባችን እንደ ሕፃን መሆን ይገባል። ልባችን ቅን ሊሆን ይገባል። ልባችን መልካም ሊሆን ይገባል። ስሙ ለዘላለም ይባረክ። አንዳንዶቻችን በአፋችን ጥሩ እንናገራለን፣ ልባችን ግን ጥሩ አይደለም። ልባችን ግን መልካም አይደለም። እግዚአብሔር ደግሞ የሚያየው ፊትና አፍ አይደለም። እግዚአብሔር የሚያየው ልብ ነው። ልባችን ለእህቶቻችን ንጹሕ ሊሆን ይገባል። ለወንድሞቻችን ንጹሕ ሊሆን ይገባል። ስሙ ለዘላለም ይባረክ። ይሄ ሲሆን በምድርም ረጅም ዕድሜ ትጠግብና በመንግሥተ ሰማያትም መንግሥተ ሰማያት ያንተ ናት። ይሄ ሲሆን በትክክለኛ መንገድ ስትኖር ማለት ነው። ስሙ ለዘላለም ይባረክ። ብልጣብልጥነት በእግዚአብሔር መንግሥት ላይ አይሰራም።
አራድነት በእግዚአብሔር መንግስት ላይ አይሰራም። በዚህ ምድርም ይጥልሃል። ስሙ ለዘላለም ይባረክ፣ ማደሪያው ይባረክ። እግዚአብሔርን መንግስት የሚያገለግል ወይም እግዚአብሔርን መንግስት የሚሰራ ሰው እንደ እግዚአብሔር ቃል ልንኖር ይገባናል። ከኔም ጀምሮ፣ ከኔም ጀምሮ። ስሙ ለዘላለም ይባረክ። ይሄን ግን የሚያደርገው የእግዚአብሔር መንፈስ ነው። ወንድሞቼና እህቶቼ፣ ሰው በራሱ አይበረታም። ሰው በራሱ ምንም ሊያደርግ አይችልም። እግዚአብሔር መንፈስ ግን ከረዳ ይበረታል። እግዚአብሔር መንፈስ ግን ከረዳው እግዚአብሔርን ቃል ይፈጽማል። አለበለዛ በስጋ አትችልም። ስሙ ለዘላለም ይባረክ። አትችልም። ስለ ክርስቶስ ለመናገር በስጋ አትችልም። ቸርነቱም ለማውራት በስጋ አትችልም። በእግዚአብሔር መንፈስና በእግዚአብሔር ኃይል ግን ትችላለህ። ስሙ ለዘላለም ይባረክ። ማደሪያው ይባረክ። እግዚአብሔር እኮ ድንቅ አምላክ ነው። እግዚአብሔር እኮ ኃያል አምላክ ነው። ያቺ ሳምራዊ ሴት ትዝ እምላችሁ ከሆነ ያቺ ሴት ውሃ ልትቀዳ ነው ወደ እንደለመደችው ድሮ እንደምትቀዳ ውሃ ልትቀዳ ወደ ምንጩ መጥታለች። ነገር ግን እንደ ትላንትና ቀርታ እንድትመለስ አልነበረም። እንደ ትላንትና ውሃውን ብቻ ቀርታ አልተመለሰችም። መድኃኒት የሆነውን ጌታ ወደ ልቧ አስገብታ ተመልሳለች። ውሃ ጠጭኝ ስላት አንተ አይሁዳዊ ስትሆን እኔ ሳምራዊ ሲሆን ከኔ ውሃ እንዴት ትለምናለህ ብላለች። ነገር ግን ጌታ እንዲህ ብሏታል፣ እውነት እውነት እልሻለሁ ብታውቂ ኖሮ ለዘላለም እንዳትጠሚ ይሄ ውሃ ከኔ ትለምኝ ነበረ ስላት፣ ጌታ ሆይ ወደዚህ መጥቼ ሁለተኛ ውሃ እንዳልቀዳ ይሄን ለዘላለም እንዳልጠማ ይሄ ውሃ ስጠኝ አለችው። ስሙ ለዘላለም ይባረክ። ይሄን ጊዜ ነው እንግዲህ ምስጢሯ የተገለጠ። አየ ምስጢሯን እሷ ታውቅ ነበረና ሂድና አምስት ባሎች አልሽ፣ ከአምስቱን ግን አንዱም ከአንቺ ጋር የሉም፣ አሁን ያለውም እንኳን ከአንቺ ጋር አይደለም ብሎ ሲናገራት ጉዴን የነገረኝን ልንገራችሁ አለች። ጉዴን የነገረኝን ልንገራችሁ ብላ ወደ ሰፈር ሮጣ ወንጌል ሰበከች። ስሙ ለዘላለም ይባረክ። ዛሬም እግዚአብሔር እኮ ከስንት ጉድ አውጥቶን ነው ታሪካችን የቀየረ። ዛሬም እኮ ስሙን እንድንጠራ የማንችል ኃጢአተኛ ሰዎችን አውጥቶ እግዚአብሔር መንገዴን ቀና ያደረገልኝ። ለዚህ ነው ስለ ክርስቶስ ዛሬ ጉዴን የነገረኝን ልንገራችሁ ምለው። ለዚህ ነው ምስጢሬን አንዳች ነገር አልጠብቅም። ስሙ ለዘላለም ይባረክ። ጉዴን የነገረኝን ልንገራችሁ አለች። በሰፈር ላይ ሄዳ ወንጌል ሰበከች፣ ስለ ክርስቶስ ተናገረች። ስሙ ለዘላለም ይባረክ። ለዘላለም እንዳልጠማ ወደዚህ መጥቼ ውሃም እንዳልቀዳ ጌታ ሆይ ይሄ ውሃ ስጠኝ አለችው። አየ ልበቅን ማለት እንደዚህ ነው። ልበቅኖች ማለት እንደዚህ ነው። በቃ ወዲያው ተሸንፈን ለእግዚአብሔር ስንገዛ እግዚአብሔር በውስጣችን መንፈስ ቅዱስ ይፈሳል። እርሱ ያበረታናል፣ ኃይልን ይሰጠናል። አየ ስሙ ለዘላለም ይባረክ። ሄዳ በከተማው ላይ፣ ሄዳ በአገሩ ላይ፣ ሄዳ በሰፈሩ ላይ ወንጌል ሰበከች። ጉዴን የነገረኝን ልንገራችሁ እያለች ዛሬም ስለ ክርስቶስ ልንናገር ይገባናል። አንዳንዳችን ከጫት መንደር፣ አንዳንዳችን ከመጠጥ መንደር፣ አንዳንዳችን ከዝሙት መንደር፣ አንዳንዳችን እግዚአብሔር ከሚጸየፍበት ሞት ድነን ዛሬ ክርስቶስን ልንደብቅ አይገባንም። በሱፋችንና በከረባታችን ክርስቶስን ልንሸፍን አይገባንም። አይሸፈንም። የፈለገ ቢመች የፈለገ ቢደላ በዚህ ምድር ላይ እንግዳና መጻተኛ ነን። ስለዚህ ስለ ክርስቶስ ተናግረን ቸርነቱን ለትውልድ አስተላልፈን የሚሰሙ ይሰማሉ፣ ይድኑበታል። የሚሰሙት ይሰማሉ፣ ወደ እግዚአብሔር መንግሥት ይመጣሉ። ስለዚህ እኛ መናገር ነው ያለብን። እግዚአብሔር ዘመናችሁን ይባርክልኝ። ይህም ቪዲዮ የምትከታተሉ ወንድሞቼና እህቶቼ ሆይ ዘመናችሁ ብሩክ ይሁንልኝ። ወዳችኋለሁ። አሜን።